እዚህ እኔ በተአምር ሀቢባን attach ልታረግ አትችልም። ሀቢባን attach ማድረግ አትችልም፣ እንደ እኔ ማለት ነው። እኔ አሁን ለፋጡማ የምነግራት ሀቢባ አይመለከታትም፣ አያገባትም። ምክንያቱም ለአንድም ሰዓት ለ15 ሰዓትም ተቀምጠን ልጆቹ የሚፈልጉትን successful ብር ካላገኙ እኛን ነው attach ሁል ጊዜ የሚያደርጉት። ይሄ ነገር እኔ በባለፈው በህፃኗ ልጅ እናት ደርሶብኛል። ልንገርሽ፣ 270,000 ብር ሰብስቤላት ምንም ነው ብላ ስትናገር ሰምቼ በጣም ልቤ ተሰብሯል። አንድና ለልጇ ዋጋ ትከፍላለች ልንገርሽ። ምክንያቱም አንድ ሰዓትም ጊዜሽን አጣበሽ ነው። ፋጡማ ለመጀመሪያ ጊዜ ስትመጣ ቲክቶክ ላይ በጣም ሲዘዋወር ሀቢባ ምረርታታለች፣ እኔም ረድቻታለሁ። ሁለተኛ ዙር የመጣሽ ጊዜ ምን ሆነ መሰለሽ? ቃል የገቡልኝ ልጆች አልሰጡኝም ብላ በጣም attach ስታረግ ተያቸው፣ ችግር የለም በቃ ቃል የገባልሽ ሰው ያልሰጠሽ በአንድም በሌላም ምክንያት ስለሆነ በቃ ችግር የለም እኔ አለው። አሁን ምንድን ነው የምትፈልጊው ስላት no way እኔ subscribe እንዲያደርጉኝ ነው የምፈልገው ስትል ስትደረደር ስናያት ይኸው ጁዬም አለች። አንቺ አሁን የምበላውም የምጠጣውም የተቀመጥኩበት ቤትም ከውጭ ልትመጣ ነው ምናምን ነገር ስትለኝ በቃ ችግር የለም እንግዲያው እናግዛታልና ጁዬ ስንት ታገዘች? Statement ኡን አውጥታ ሰጥታሻለች አይደል?
አለ አዎ፣ 200 ምናምን።
200 ምናምን ሺህ ብር መማርዬ ታገዘች። ከዛ ምንድን ነው ስንላት እኛ አሁን አልኳት ለሕክምና የሚያስፈልግሽ ነገር ከሆነ መቼ ነው ስላት መስከረም ላይ ስትል እንግዲያው መስከረም ላይ ከሆነ በዛ ትመጫለሽ። አሁን ግን ለልጆችሽ የምታበይው የምታጠጪው የቤት ኪራይ የተለያየ ነገር እኔ አለሁኝ ብዬ ያንን ነገር ስነግራት ትሻለች። በድጋሚ የሆነ ቀን እንደዚሁ ብር ምናምን ነገር ስጠይቅ ሳያት ለጁ share አረኩላትና ለምንድን ነው ግን ፋጡማ ሁል ጊዜ እንደዚህ የምትሆነው? ጥሩ አይደለም እንደዚህ ጁዬ፣ ለምንድን ነው ግን እንትን የማትለው አልኩኝና ተናገርኩ። ጁዬ በቂ አይደለ እንዲ አሁን ያለችበት ነገር በቂ ነው በቃ አልኩኝና ተናገር። ትናንትና መማርያ አንደኛ አመት በዓል ነው፣ ሁለተኛ አንድ ነገር ልንገርሽ፣ አመት በዓል ሆኖ እንደዚህ አይነት ነገር እየተነጋገርን እያለ ሀቢባ የዛሬ 9 ወሩ message ልኬላት አልመለሰችም ብሎ ሀቢባን attach መተቸት አይችልም። እኔ ለሀቢባ አይደለም የቆምኩት፣ ገባሽ? ለሀቢባ ሳይሆን የምቆመው ለራሴ እቆማለሁ። ነገ ሄጣ እኔንም ያጋጥመኛል። ትናንትና በሀቢባ ቤት ይሄ ነገር ተደርጎ በነበረ እኔንም ነገ እንደዚህ ነው የምትለኝ ማለት ነው። ስለዚህ እኔ የምቆመው ስለ እውነት ስለሆነ ማለት እዚህ እኔ በተአምር ሀቢባን attach ልታረግ አትችልም። ሀቢባን attach ማድረግ አትችልም፣ እንደ እኔ ማለት ነው። እኔ አሁን ለፋጡማ የምነግራት ሀቢባ አይመለከታትም፣ አያገባትም። ምክንያቱም አያገባትም ማለት እኔ አስረዳኋት፣ እኔ አስረድቻታለሁ። እኔ ካስረዳኋት ደግሞ በቃ እኔ አስረድቻታለሁ። አሁን ተነስቶ ሀቢባ አልረዳችኝም ማለት በጣም ከባድ ነው። ምክንያቱም እኔ ምን ብያታለሁ? አንቺ ቀጠሮ ሲኖርሽ፣ አንቺ አሁን ብር በሚያስፈልግሽ ሰዓት እኔ አለውኝ፣ ነይ ቶሎ ተመልሰሽ ተመልሰሽ ነይ ቶሎና እኔ እረዳሻለሁ፣ እኔ አንትን እልልሻለሁ። ምክንያቱም እኔ እረዳሻለሁ ያልኳት ምንድን ነው፣ ብር አሁን ያስፈልግሻል ወይ ስላት ላ አያስፈልገኝም አለችኝ። እና ምንድን ነው የሚያስፈልግሽ ስላት፣ እኔ ምንድን ነው የሚያስፈልግሽ ስላት አይ እኔ የሚያስፈልገኝ አሁን subscribe ነው ስትል okay subscribe ያርጉሽ አልኳት። በድጋሚ መጣች። በድጋሚ ከመጣች በኋላ ምንድን ነው ስላት አይ ቤት ውስጥ የምንበላውም የለንም፣ ቤቱን በነፃ የሰጠችኝ ልጅ ውጭ እያለችኝ ነው ልትመጣ ነው ብላ ስትለኝ እንግዲያው እንደዛ ከሆነ ወየዮ ብዬ እኛ ብር እንላክልሽ ብር እንስጥሽ ብዬ ነገርኳት። እሺ ብላ እዛው ላይ ቁጭ ባልንበት እኔ እንጃ ወደ 200 ምናምን ሺህ ብር ይሆናል አላቅም። ጁዬ ሙሉ statement አላት፣ አስረድተናታል፣ ተረድታለች። ስለዚህ አሁን ምንድን ነው ብር ባስፈለገሽ ሰዓት ኦፕሬሽን በምትሆኝ ሰዓት መስከረም ላይ ነው ቀጠሮ ብላ ስትል በቃ መስከረም ላይ ከሆነ እንድትመጪ ብያታለሁ። መጀመሪያ ሀቢባ ማስረድታታለች፣ እኔም አስረድቻታለሁ። ቃል የገቡልኝ ሰዎች አልሰጡኝም ብላ ስትል እኔ ደግሞ ምን አልኩኝ? ችግር የለም እነሱን ታያቸውና አሁንም እንረዳሻለን ብለናል። አሁን ሀቢባ ጋር ላይ የተነሳ ነገር እኔም ላይ ነገ ነው የሚነሳው። ምክንያቱም እኛ በምትፈልጉት መንገድ እርዳታ ካላካሄድናችሁ በቀደም ያቺ ህፃኗ ልጅ እዚህ የመጣችው ልጅ እዚህ የመጣችው ሱቅ የመጣችው ልጅ 270,000 ብር ያስረዳናት እሷ እንደተናገረችው ነው። አሁንም ሀቢባን እየተናገረች ያለችው ፋጡማ። በዛ ላይ ለምንድን ነው የረዳውን ማህበረሰብ የምትሳደበው? እኛ እኮ አይደለንም የምንሰጠው። እኛ የምንሰጠው እኛ የምንሰጠው እኛ በሩን ሳሪ አስረድታኛለች ብል፣ አዎ፣ ግን ሳሪ አስረድታኛለች ማለት ሀቢባን attach ማድረግ አይደለም። አዳምጡኝ። እኔ ለማንኛችሁም አይደለም። እኔ አይመለከተኝም፣ አያገባኝም። ምንም ብትሆኑ ምንም አይመለከተኝም። እኔ እዛ ብትሄዱ ብታለቀልቁ፣ ግን ሀቢባ የዛን ቀን አስረዳቻት፣ መጣች። እኔ አስረዳኋት፣ እኔ በድጋሚ አስረዳኋት። ስለዚህ ከዛሬ 9 ወር በፊት ሀቢባ አልመለሰችልኝም ብላ ማለት ሀቢባ አስረዳቻት ማለት እኔ አስረዳኋት ማለት ነው። እኔ አስረዳኋት ማለት ሀቢባ አስረዳቻት ማለት ነው። ጆከር አስረዳት ማለት እኔ አስረዳኋት ማለት ነው። ይሄ ማህበረሰብ በሁሉም መበዝበዝ የለበትም። አለቀ በቃ። ገኒ ማርያምን መበዝበዝ የለበትም። خلاص አንድ ሰው ቤት ከተረዳ አንድ ሰው ቤት ተረዳ፣ በቃ አለቀ። አልመለሰችልኝም፣ እንዲህ አላለችልኝም፣ መብት ነው። እኔም ሳልመልስ ስትቀር እንዲህ የምታረጉት ነው። ስለዚህ خلاص ስትፈልጊ ነይ ቶሎ ብያታለሁ። ስትፈልጊ ነይ እስካልኳት ድረስ የጀመረችበት ነው እንጂ መጨረስ ያለባት ሌላ ሰውን attach ማድረግ አያስፈልግም። በቃ አለቀ። እኔ አለው ጀምሬላታለሁ፣ እኔ ጨርስልሻለሁ ብያታለሁ። እኔ ጋር ለምን አትመጣም? እኔ ለምን አልጨርስላትም? ለምንድን ነው የዛሬ 9 ወር ሀቢባ መልስ አልሰጠችኝም ብላ አሁን ማንሳት የፈለገችው? እኔ ጀምሬያለሁ። እኔ የጀመርኩትን ነገር እኔ ጨርሳለሁ። ላ ዶክተር በደንብ አዳምጠኝ። እናንተም ጆከርም ይምጣ አዳምጠኝ፣ ራስም ይምጣ አዳምጠኝ። ምክንያቱም እኔ የጀመርኩትን ነገር እኔ መጨረስ እየቻልኩኝ ሀቢባ አልመለሰችልኝም እንዲህ አላለችልኝም ብላ ለነ ጆከር ማቀሳሰር አይጠበቅባትም። ለምንድን ነው እነሱስ ከእሷ ጋር እንዲጣሉ የምታረጉት? ለምንድን ነው እነሱስ መጥፎ ነገር እንዲናገሩ የምታረጉት? ለምንድን ነው እነሱን ራሱ ሀቅ የሌለው ነገር ይዛችሁ ከሰው ጋር attach የምታረጉት? እኔ ጀምሬያለሁ፣ እኔ ጨርሳለሁ። እኔም መታ ጠይቃኝ፣ እኔም መታ መጥፎ ነገር ሁለት ጊዜ አስረድቻታለሁ። በቃ አለቀ። خلاص ከዚህ ውጭ ምንም ነገር የለም። አለቀ በቃ። መልስ መስጠት ያለብኝ ሰጥቻለሁ። ፋጡማ አሁን እዚህ ላይ ብትመጣ እኔ የምነግራትን እነግራታለሁ። እኔ አሁን ደግሞ በጣም እንትን የምለው ነገር ለምንድን ነው የረዳትን ህዝብ የምትሳደበው? ለምንድን ነው? ለምንድን ነው? የዛኔም እዚህ መታ ምንድን ነው ያለችው? ምንድን ነው ያለችው? ቃል ገብተው አልሰጡኝም ብላ ስትል ማለት ነው። መማርዬ ላስገባሽ፣ ቃል ገብተው አልሰጡኝም ስትል ታይ ታያቸው ታይ ታይ ብያታለሁ። ምክንያቱም የሰጠ ሰው መሰደብ የለበትም። እናንተ successful ባልሆናችሁ ሁሉ ሰዓት እኛ መረገጥ አለብን? አይደብርም እንዴ? خلاص አስፈላጊ ከሆነ አስፈላጊ ቦታ እንገኛለን። እኔ ጋር የተረዳ ሰው ሀቢባ ጋር ለምን ይረዳል? አንድ አይደለ እንዴ የምትሰጡት? አንድ ሰው ነው የሚሰጠው። በቃ አለቀ።
ሳርዬ እንኳን አደረሰሽ።
እንደዚህ አይነት ይደብራል። خلاص ማርያምን እኛ በቃ በየሄድንበት እንዲህ ሁል ጊዜ ኧረ በጣም ነው የሚያስጠላው። ማርያምን።
ምን ተፈጥሮ ነው? በጥንጦ አድርጊ።
ሳሪ ዝም በይ የምትሉ ሰዎች ዝም አልልም። ለምን እላለሁ? ይሄ እኮ ነው ያለሁበት እኮ፣ እኔ እኮ አለሁበት። ለምንድን ነው ዝም የምለው? የጉዳዩ ባለቤት እኮ እኔ ነኝ። ለምንድን ነው የሰጠው ሰውስ ለምን ይሰደባል? የሰጠው እነዚህ ሰዎች ሰጥተዋል። ለምንድን ነው የምትሰደቡት እናንተ በየሄዳችሁበት? ለምንድን ነው የረዳኸኝ ሁሉ የራሱ ጉዳይ ምናምን የምትባሉት? ለምንድን ነው የምትባሉት? ክብር እኮ ሊኖር ይገባል። ያለ ክብር ምንም ሊደረግ አይችልም። በዛ ላይ ደግሞ በቃ ህመም ነው። አንድ ጊዜ ሁለት ጊዜ ረድተናል፣ ሶስት አራት ጊዜ ደግሞ መረዳት የለበትም አንድ ሰው። خلاص ሌላ ነገር ልመዱ። እኛ ታዲያ እኔ ነገ ሀቢባ ላይ የተደረገው ነገር ነገ እኔም ላይ ይደረጋል። ለምንድን ነው እኔ ያስረዳሁት እኮ ነው የተሰደበው። እኔ ያስረዳኋችሁ ናችሁ እኮ እንደዛ። አረ በጣም ነው የሚያስጠላው። ማርያምን በጣም ነው የሚከብደው። እኔ ስትሰዳደቡ ማየት አልፈልግም። እኔ ፋጡማ ማረም እፈልጋለሁ። እንድታረም ነው የምፈልገው። ከህዝብ እንድትታረቅ ነው የምፈልገው። ምክንያቱም ነገ ብር ሰው ያስፈልጋታል። ስለዚህ ከጎኗ እንድትሆኑ እፈልጋለሁ። አርማ ሀቢባን ይቅርታ ጠይቃ ነገም ከነገ ወዲያም ከጎኗ እንሆናለን። ችግር የለም። ምክንያቱም ያኔ የሰው ልጅ መረዳት ያለበት በቁም እያለ ነው። ከዛ ውጭ ሌላ ነገር የለውም። ስለዚህ ነገም ከነገ ወዲያም ደግሞ ሲያስፈልጋት አለን፣ ከጎኗ አለን። ስለዚህ እኛ ደግሞ ከጎኗ የምንሆነው በሀቅ ጎን ነው። ለምንድን ነው አሁን እዛ ጋር attach ተደርጎ እንትን የሚባለው? Guys ተይ አትበሉኝ እንዴ! ልናገር መብቴ ነው እንዴ! ይሄ እኮ ነው ያለሁበት እኮ ነው። ጁዬ መማርዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንኳን አደረሰሽ። በስመ አብ።
እንኳን አብሮ አደረሰን።
አንዳንዴ በጣም በአሁን scroll እያደረኩ እያየው ነበር ቪዲዮዎቹን እና አጋጣሚ ስለዛ የምታወሪ አልመሰለኝም ነበር፣ ግን ስለዛች ልጅ ነው የምታወሪው። በጣም የሚያሳዝነው እንደዚህ አይነት ነገሮች ናቸው ልብ የሚሰብሩት አንዳንዴ። ግን እንግዲህ እግዚአብሔር ልብ ይስጣት ነው የሚባለው። እንደዚህ አይነት ነገር በጣም ያሳፍራል።
ይኸውልሽ መማርዬ፣
ምን ያህል ጊዜ time እንደሚፈጅ እኮ ስለማያውቁት
አሁን ምን እንደሆነ ታውቂያለሽ? እኛ ይኸውልሽ መማርዬ ለአንድም ሰዓት ለ15 ሰዓትም ተቀምጠን ልጆቹ የሚፈልጉትን successful ብር ካላገኙ እኛን ነው attach ሁል ጊዜ የሚያደርጉት። ይሄ ነገር እኔ በባለፈው በህፃኗ ልጅ እናት ደርሶብኛል። ልንገርሽ፣ 270,000 ብር ሰብስቤላት ምንም ነው ብላ ስትናገር ሰምቼ በጣም ልቤ ተሰብሯል። አንድና ለልጇ ዋጋ ትከፍላለች ልንገርሽ። ምክንያቱም አንድ ሰዓትም ጊዜሽን አጣበሽ ነው። ፋጡማ ለመጀመሪያ ጊዜ ስትመጣ ቲክቶክ ላይ በጣም ሲዘዋወር ሀቢባ ምረርታታለች፣ እኔም ረድቻታለሁ። ሁለተኛ ዙር የመጣሽ ጊዜ ምን ሆነ መሰለሽ? ቃል የገቡልኝ ልጆች አልሰጡኝም ብላ በጣም attach ስታረግ ተያቸው፣ ችግር የለም በቃ ቃል የገባልሽ ሰው ያልሰጠሽ በአንድም በሌላም ምክንያት ስለሆነ በቃ ችግር የለም እኔ አለው። አሁን ምንድን ነው የምትፈልጊው ስላት no way እኔ subscribe እንዲያደርጉኝ ነው የምፈልገው ስትል ስትደረደር ስናያት ይኸው ጁዬም አለች። አንቺ አሁን የምበላውም የምጠጣውም የተቀመጥኩበት ቤትም ከውጭ ልትመጣ ነው ምናምን ነገር ስትለኝ በቃ ችግር የለም እንግዲያው እናግዛታልና ጁዬ ስንት ታገዘች? Statement ኡን አውጥታ ሰጥታሻለች አይደል?
አለ አዎ፣ 200 ምናምን።
200 ምናምን ሺህ ብር መማርዬ ታገዘች። ከዛ ምንድን ነው ስንላት እኛ አሁን አልኳት ለሕክምና የሚያስፈልግሽ ነገር ከሆነ መቼ ነው ስላት መስከረም ላይ ስትል እንግዲያው መስከረም ላይ ከሆነ በዛ ትመጫለሽ። አሁን ግን ለልጆችሽ የምታበይው የምታጠጪው የቤት ኪራይ የተለያየ ነገር እኔ አለሁኝ ብዬ ያንን ነገር ስነግራት ትሻለች። በድጋሚ የሆነ ቀን እንደዚሁ ብር ምናምን ነገር ስጠይቅ ሳያት ለጁ share አረኩላትና ለምንድን ነው ግን ፋጡማ ሁል ጊዜ እንደዚህ የምትሆነው? ጥሩ አይደለም እንደዚህ ጁዬ፣ ለምንድን ነው ግን እንትን የማትለው አልኩኝና ተናገርኩ። ጁዬ በቂ አይደለ እንዲ አሁን ያለችበት ነገር በቂ ነው በቃ አልኩኝና ተናገር። ትናንትና መማርያ አንደኛ አመት በዓል ነው፣ ሁለተኛ አንድ ነገር ልንገርሽ፣ አመት በዓል ሆኖ እንደዚህ አይነት ነገር እየተነጋገርን እያለ ሀቢባ የዛሬ 9 ወር message ልኬላት አልመለሰችም ብሎ ሀቢባን attach መተቸት አይችልም። እኔ ለሀቢባ አይደለም የቆምኩት፣ ገባሽ? ለሀቢባ ሳይሆን የምቆመው ለራሴ ቆማለሁ። ነገ ሄታ እኔንም ያጋጥመኛል። ትናንትና በሀቢባ ቤት ይሄ ነገር ተደርጎ በነበረ እኔንም ነገ እንደዚህ ነው የምትለኝ ማለት ነው። ስለዚህ እኔ የምቆመው ስለ እውነት ስለሆነ ማለት እነ ጆከር ደግሞ እውነቱን አያውቁም ነበረ። ስሚ ገባሽ? ስለዚህ ይሄ ነገር እኛ ያላስረዳናቸው ወይም ደግሞ ቅድም አሁን ቅድም የሆነች ልጅ አዚዛ ቤት እኔ ገብቼ ስሰማ ነበረ። ወርቅ እሸልማለሁ ብላ ሪም አልሸለመችኝም ብላ ሀቢባን attach ታደርግ ነበረ። ለምን ሪምን ነው መጠየቅ ያለበት። ሪም ወርቅ ካልሸለመች ሪም እንጂ ሀቢባ አይመለከታትም። ካላስ በቃ አለቀ። እንዲህ ለምንድን ነው በየቦታው እየተሄደ?